ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያም አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አብራችሁን እንድትሆኑ እየጋበዝን አበይት ርዕሶችን በማስቀደም ጀመርን። በኤርትራ ያለው ጭቆና የመቀነስ ምልክት ስላላሳየ የልዩ ራፖርተርን ዘገባ በደስታ እንደሚቀበል የተባበሩት መንግስታት የሰብአዊ መብት ምክር ቤት አስታወቀም። የአብይ አህመድ የስልጣን መሰረት ከምንጊዜውም በበለጠ አደጋ ላይ መውደቁ ተገለጸ። ሩሲያ ከአሜሪካ ጋር የገባችበት ውጥረት ወደ ግጭት ሊያመራ ጫፍ ላይ መድረሱን አስታወቀች። የሚሉናም ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው ዜናዎች ተሸጋገርን። በኤርትራ ያለው ጭቆና የመቀነስ ምልክት ስላላሳየ የልዩ ራፖርተርን ዘገባ በደስታ እንደሚቀበል የተባበሩት መንግስታት የሰብአዊ መብት ምክር ቤት አስታወቀም። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የኤርትራ የሰብአዊ መብት ልዩ ዘጋቢ በኤርትራ ያለውን የሰብአዊ መብት ሁኔታ እያሽቆለቆለ መምጣቱን የሚተች ዘገባ አውጥተዋል። በግዳጅ ወታደራዊ ምዝገባ፣ በዘፈቀደ መታሰር፣ መሰወርና ማሰቃየት ከተመዘገቡት ጥሰቶች መካከል መሆናቸውንም ጠቅሷል። መሐመድ አብዱል ሰላም ባቢከር በጄኔቫ ለተባበሩት መንግስታት የሰብአዊ መብት ምክር ቤቶች ባቀረበው ሪፖርት ላይ ኤርትራ በጎረቤቶቿ የትግራይ ዘር ማጥፋት ጦርነት ላይ በነበራት ሙሉ ተሳትፎ ምክንያት የኤርትራ መንግስት ብሔራዊ ወታደራዊ አገልግሎት የሚሰጠውን ስርዓት ተጽዕኖ መጨመሩንም አብራርቷል። ካለፈው ዓመት ጀምሮ መንግስት በስፋት እየተስፋፋ ያለውን የግዳጅ ስራና የውትድርና ግዳጅ ለማስቆም ምንም አይነት እርምጃ አልወሰደምና መሰረታዊ ነጻነቶችን በእጅጉ የሚገድብና ገለልተኛ ምርመራን እያደናቀፈ ይገኛል ያለው ሂውማን ራይትስ ዎችም በልዩ ዘጋቢው ዘገባ ላይ እንደተገለጸው ግለሰቦች በማይታወቅ ሁኔታ መታሰራቸውንና ላልተወሰነ ጊዜ መታሰራቸውን ቀጥለዋል። አንዳንዶችም ለአስርተ ዓመታት ያሉበት ቦታ አይታወቅም ብሏል። የፖለቲካ ማሻሻያዎችን የጠየቁ ፖለቲከኞች፣ 10 ታዋቂ ጋዜጠኞችና 11 የመንግስት ባለስልጣናት በቁጥጥር ስር የዋለበት ሴፕቴምበር 20ኛ ዓመት እንደሞላቸው ያስታወሰው ዘገባው ቢያንስ 10 ሰዎች በእስር ቤት ውስጥ መሞታቸውንም አስታውቋል። ሰዎች አሁንም በእምነታቸው ምክንያት ብቻ እየታሰሩ ናቸው ያለው የሂውማን ራይትስ ዎች መግለጫም አቡነ እንጦንዮስ የተባሉ የኤርትራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ከ2007 ጀምሮም በቁም እስር ላይ እያሉ በ2022 ከዚህ ዓለም በሞት መለየታቸውን በማሳወቅ የኤርትራ መንግስት የእምነት ነጻነት ሀሁ አለማወቅን ያሳዝናል ብለዋል። የትግራይ የዘር ማጥፋት ጦርነት ከተቀሰቀሰበት ጊዜ ጀምሮ የሰራዊቱን ደረጃ ለመሙላት የኤርትራውያን የጅምላ አፈሳ እንደ ማዕበል ነበር የሚለውን ሪፖርት እንደደረሳቸው የገለጸው ሂውማን ራይትስ ዎች ይህን ተግባር አሁንም በኤርትራ መቀጠሉ አስቸጋሪ እንደሆነበት ነው የገለጸው። ባለስልጣናቱም ሰዎችን በወኪል እንደሚቀጡ በመግለጽ ወላጆችን ወይም የትዳር ጓደኛን በማሰር ራሳቸውን እንዲሰጡ ያስገድዷቸዋል ሲል ተናግሯል። ከትግራይ ዘር ማጥፋት ጦርነት ለማምለጥ ወይም ከኤርትራ ወታደራዊ ማሰልጠኛ ለማምለጥ ሲሞክሩ ስለተገደሉት ወታደሮችም ሪፖርት ደርሰኛል ብሏል። መርማሪው ባቢከር እንዳሉት እድሜያቸው 14 የሆኑ ህጻናትን በመሰብሰብ መመልመላቸው፣ በኢትዮጵያ ካምፖች የሚገኙ ኤርትራውያን ስደተኞች ታግተው እንዲዋጉ መደረጋቸውም ተናግሯል። በኤርትራ ያለው የሰብአዊ መብት ሁኔታ በሺዎች የሚቆጠሩ ለጥገኝነት ወደ ሌሎች ሀገራት እንዲሰደዱ መገፋታቸውንም አሳውቀዋል። የሰብአዊ መብት መስፈርቶች በመጣስ በድብቅ እስር ቤቶች ውስጥ በግፍ የታሰሩ በመቶዎች የሚቆጠሩ ኤርትራውያን ሁኔታ እንደሚያሳስበው ያስታወቀው ዘገባው ቪላ በመባል የሚታወቁ ቦታዎች ተይዘው ከተሰቃዩት ምስክሮችና ተጎጂዎች ምስክርነታቸውን መስማቱንም አሳውቀዋል። እነዚህ በቀላሉ ሊታወቁ የማይችሉ ምስጢራዊ የእስር ቦታዎች መሆናቸውንም አመላክቷል። በኤርትራ የውጭ ጉዳይ ሚኒስትር አምባሳደር ተስፋ ሚካኤል ገራቶ በሪፖርቱ ለተከሰቱት ውንጀላዎች ምላሽ እንደማይሰጡ በመግለጽ ከተመረጡትና ኃላፊነት በጎደላቸው ምንጮች መረጃ ላይ የተመሰረተ ነው ሲሉም ለወጣው ሪፖርት አጣጥለውታል። ኤርትራ ውስጥ ምንም አይነት የሰብአዊ መብት ቀውስ አለመኖሩንና በአገራቸው ላይ የሚደርሰው ትንኮሳና ማዕቀብ መቆም አለበት በማለት የአጭበርባሪነት ምላሽ ሰጥቷል። ኤርትራ በጥቅምት 2021 የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት አባል ሆና እንድታገለግል በድጋሜ ተመርጣለች። ራፖርተር ባቢከር እንደተናገሩት ሀገሪቱ የሰብአዊ መብትን ማስተዋወቅና ለመጠበቅ የምክር ቤቱን ታማኝነትና ተአማኒነት አደጋ ላይ ጥለዋል ብሏል። በትግራይ የሚገኙ የኤርትራ ኃይሎች በምዕራብ ትግራይ ዞን በትግራይ ተወላጆች ላይ እየደረሰ ያለውን ዘረፋና መደፈርን ጨምሮ እስካሁን ከባድ የመብት ጥሰቶችን እንደፈጸሙ እንደሚገኙም የገለጸው ሁማን ራይትስ ዎች የኤርትራ የሰብአዊ መብቶች ምክር ቤት አባልነት በኤርትራ ባለስልጣናት ለዓለም አቀፍ ደረጃዎች የበለጠ ክብር እንዲሰጥና በካውንስሉ አሰራር የተሰጡ ቁልፍ ምክሮችን ተግባራዊ ለማድረግ እንዲችል አላደረገም ብሏል። ሁማን ራይትስ ዎች በተጨማሪ የሰብአዊ መብቶች ምክር ቤት የልዩ ራፖርተርን ስልጣን እንዲያራዝምና ኤርትራ ከልዩ ራፖርተር ጋር እንድትተባበርም ጠይቀዋል። አውሮፓውያን አቆጣጠር በ2018 በኦሮማራ ጥምረት ጀርባ ታዝሎ ወደ ስልጣን ከመጡ በኋላ የአብይ አህመድ ዋና የምርጫ ክልል በመጀመሪያ በኦሮሞና በአማራ ማህበረሰቦች ውስጥ ይኖር ነበር ብሏል። ጠቅላይ ሚኒስትሩ በኦሮሚያ የነበረው ተወዳጅነት ሁሌም የተከፋፈለ ነበርና በጅምላ የእስር ዘመቻ፣ የጸረ ሽምቅ ዘመቻና በህብረተሰቦች መካከል ግጭት ውስጥ እየቀነሰ መምጣት ችሎ ነበር ያለው የኢትዮጵያን ኢንሳይት መረጃ፣ አስተዳደራቸው ከትግራይ ጋር የነበረው ግንኙነት በከፈቱት ጦርነት ምክንያት ሙሉ በሙሉ እንደተቋረጠ በመግለጽ፣ ሆኖም አብይ በጦርነቱ ሰዓትም ከፍተኛ ድጋፍ ማግኘቱን አሳውቀዋል። አሁን ግን በጦርነቱ ምክንያት የስልጣን መሰረቱ ከአማራ ክልል ልሂቃንና ከኤርትራው አምባገነን ኢሳያስ አፈወርቂን ጨምሮ አለመግባባቶችን መፈጠራቸውን ያሳያል ብሏል። እንደ አውሮፓውያን አቆጣጠር ከ2018 ጀምሮ እየተቀያየሩ ያሉት ትብብሮች በኢትዮጵያ ፖለቲካ ውስጥ የማያቋርጥ ለውጥ እያሳየ ነው። ይህም የኢትዮጵያ መንግስት በተመሰረተበት መንገድ የተለያዩ ብሔሮችን በማስገደድና የሀገር ግንባታ ፕሮጀክታቸውን በእንጥልጥል ላይ ደርቀዋል ብሏል። በውጤቱም የኢትዮጵያ ታሪክ በማያባራ የመንግስት አፈናና የትጥቅ ትግል አዙሪት ውስጥ እንዲገባ ማድረጉንና በዚህ ውስብስብና ተግባራዊ ባልሆነ የፖለቲካ ስርዓት ውስጥ የአንድን የምርጫ ክልል ጥያቄ ማርካት ሁልጊዜ ሌሎችን የመራራቅ አደጋ ላይ ይጥላል ያለው ዘገባው፣ የብልጽግና መንግስት ሲተባበርም ሆነ ሲታገል የኖረው ሁለቱ ዋና ዋና ትስስሮች በኤርትራና በአማራ መሪዎች መካከል ሲሆን፣ በሌላ በኩል በትግራይና በኦሮሚያ የታጠቁ እንቅስቃሴዎች ደግሞ አላስተኛ ያሉት ናቸው ብለዋል። አብይ የግጭቱ ዋና ጉዳይ በሆነው በአማራና በትግራይ መካከል በተነሳው ውዝግብ ከትግራይ መሪዎች ጋር የሰላም ስምምነት ለማድረግ ሊገደድ እንደሚችል ያመላክተው፣ ነገር ግን ይህን ማድረጉ ኢሳያስን እንደሚያስቆጣና የአማራ ውጥረትንም እንደሚያባብሰው አስታውቀዋል። እንደ አውሮፓውያን አቆጣጠር በ2018 ስልጣን ሲይዙም አብይ በኦሮሚያ ሰፊ ድጋፍ ያገኘ ቢመስልም በጊዜ ሂደት ግን ከኦሮሞነቱ ጋር ጭምር ወደ ጥርጥር መግባቱን ያመላከተው መረጃው፣ በስልጣን ዘመኑ የመጀመሪያ አካባቢም ብዙ የትግራይ ተወላጆች የአብይን ወደ ስልጣን መምጣት መደገፋቸውና ነገር ግን ተጋሩ ይህ ጥቅም መሰረት ያደረገ ጥምረት ሲፈጠር በማየታቸው እውነተኛ ዓላማውን በመጠራጠር መንቃታቸው ያወሳል የኢትዮጵያን ኢንሳይት ዘገባም። የአብይ አስተዳደር በትግራይ የፖለቲካና የኢኮኖሚ ልሂቃን ላይ እየደረሰ ያለው ጥቃትና ጸረ ትግራይ ንግግሮችም ጭምር በመሆኑም አስደንግጧቸዋል ብለዋል። በታህሳስ 2020 ህወሓት ወደ አዲስ አበባ የተፈጠረውን የብልጽግና ፓርቲ ለመቀላቀል ፈቃደኛ ባለመሆኑና ትግራይ በመስከረም 2020 የራሷን ምርጫ ካካሄደች በኋላ በህዳር 2020 በኢትዮጵያና በትግራይ መንግስት መካከል የነበረው ግንኙነት ሙሉ በሙሉ ወደ ጦርነት መግባቱን አስታውሷል። በዋነኛነት ወራሪ ኃይሎች በትግራይ ተወላጆች ላይ በወሰዱት የኃይል እርምጃ ተቆጥረው የማያልቁ ግፍ እንደፈጸሙና እንደ አውሮፓውያን አቆጣጠር ሰኔ 2020 የትግራይ መከላከያ ሰራዊት አብዛኛው የትግራይ ግዛት መልሰው ከተቆጣጠረ በኋላ የፌዴራል መንግስት በትግራይ ላይ የመካከለኛው ዘመን የተባለውን ከበባ ማድረጉን ገልጿል። በትግራይ ተወላጆች ላይ በፌዴራል መንግስት፣ በአማራ ኃይልና በኤርትራ ወታደሮች ለማሰብ የሚከብድ ስቃይ ሲደርስባቸው የትግራይ ህዝብ ከአብይ መንግስትና በራስዋ ከኢትዮጵያ ጋር ያለው ትስስር መቋረጡን ያስታወቀው የኢትዮጵያን ኢንሳይት ዘገባም፣ የትግራይ ሰራዊት አብዓላን ጨምሮ ሰፊ የአፋር አካባቢዎችን በመልቀቅ 4208 የሚሆኑ የጦር እስረኞችን መፍታቱም በህወሓትና በፌዴራል መንግስት መካከል ድርድር መደረጉን ያመላክታል ያለው በፓትሪክ ውይይት የተጠናከረው የኢትዮጵያን ኢንሳይት ዘገባም፣ አብይ ትልቁን ያለው የውስጥ ስጋቱን ህወሓትን ለማስወገድ ባቀደው እቅድ ከጦርነቱ በፊት ከተለያዩ የአማራ ታጣቂ ኃይሎች ጋር ለመቀናጀት ስልታዊ ውሳኔ ወስኖ ነበር። ዓላማው በአማራና በትግራይ መካከል የተፈጠረውን አለመግባባት ስልጣኑን የማደላደልና የማስተካከል ተልእኮውን ለማስፈጸም ነበር። አብይ ከአማራ ልሂቃን ጋር ወግነዋል የሚለው ግንዛቤ ብዙ ኦሮሞዎችን ተስፋ አስቆርጦ ስለ አብይ ለኢትዮጵያ ያለው ራዕይ የበለጠ ስጋት ፈጥሮ መቆየቱን ያብራራው ዘገባው፣ ኦሮማራ የሚለውን ብልሃቱ የማይታወቅ አደረጃጀት ብዙዎች ከኦሮሞ የበለጠ አማራ ወይም ኢትዮጵያዊነት የሚለውን ትርክት የሚያደላ መሆኑ መገንዘባቸውንም አብራርቷል። የአብይ ሰራዊት ምንም እንኳን በመንጋ ድጋፍ ቢያገኝም ህወሓትን በወታደራዊ ኃይል ማስወገድ እንደማይቻል በመረዳት የአብይ አስተዳደር ከመቼውም ጊዜ በላይ ወደ መደበኛ ድርድር ለመግባት ክፍት እንዲሆን አድርጎታል ይላል የኢትዮጵያ ኢንሳይት ዘገባ። ይህ ድርድር አብይ አማራውን በመሬት የይገባኛል ጥያቄ ላይ ሙሉ በሙሉ ድጋፍ እንዳያገኝ ያደረገው የአማራ ታጣቂዎች የትግራይ መሬት ወረራውን እንደ እድል በመጠቀም የሰፈሩበት መውጣታቸውን የግድ ስለሆነም ነው ብሏል።
አብይ በተለያዩ ጦርነቶች እየተዋጋ ሲሆን የስልጣን መሰረትም ሆነ አጠቃላይ ድጋፉ ከጊዜ ወደ ጊዜ እየተዳከመ የመጣ ይመስላል ብሏል። ከትግራይ ጋር የሚደረግ ማንኛውንም ስምምነት በኦሮሚያ ጦርነት ላይ ለማተኮር ታክቲካዊ እርምጃ ሊሆን ይችላል ያለው ዘገባው ከአስመራ ጋር ያለው ግንኙነትም ሊበጥሰው እንደሚችል ጠቁመዋል። ይህ የሚያሳየው የትኛውም የአብይ እርምጃ አንዱን ፊልሚያ ለመፍታት የሚወስደው እርምጃ ሌላውን የሚያቃጥል መሆኑ ነው ያለው መረጃው። እነዚህን ተፎካካሪና ብዙ ጊዜ የሚደጋገፉ ፍላጎቶችን የማመጣጠን ውጣ ውረዶች የሚመነጩት የኢትዮጵያ መንግስት ምስረታ፣ የሀገር ግንባታ ፕሮጀክት ያልተሟሉ መሆናቸውን ያሳያል ብሏል። አብዛኛው ኢትዮጵያዊ አቶ መለስን እና የገነቡትን መንግስት የሚሳደቡት ቢሆንም የኢትዮጵያን ፖለቲካ በመምራት ረገድ ያላቸውን አስተዋይነትና ክህሎት፣ ለድህነት ቅነሳ፣ ለኢኮኖሚ እድገትና ለሰው ልጅ ልማት ያለውን ቁርጠኝነት ይገነዘባሉ ብለዋል። አገዛዙ እነዚህን ተፎካካሪ ፍላጎቶች የማስተዳደር፣ መረጋጋትን ለማስጠበቅና ማህበራዊ ሸቀጦችን ለማቅረብ አቅሙ አነስተኛ መሆኑንም አረጋግጧል። ለምሳሌ በቅርቡ ኢኮኖሚውን ማነቃቃትና ሀገራዊ የልማት እቅድ ከማውጣት ይልቅ በ49 ቢሊዮን ብር የሚገመት የአገር መሪ የሚኖርበት ብሔራዊ ቤተ መንግስት ለመገንባት አቅዷል። ይህ በእንዲህ እንዳለ የኢትዮጵያ የዋጋ ግሽበት በሚያዝያ 2022 ወደ 36.6% ማደጉና ሀገሪቱ በ2021 5.1 ሚሊዮን ተፈናቃይ በማስመዝገብ ሪከርድ መስበሯንም ያብራራል። በዚህ አውደ ጽሑፍ በአብይ የሚሰሩት እንዲህ አይነት የነጭ ነዝሆነ ፕሮጀክቶች የኃይለ ሥላሴን ደማቅ የልደት በዓል የሚያስታውሱት በ1960ና 70ዎቹ የነበረው የማርክሲስት ተማሪዎች እንቅስቃሴ የወሎ ረሃብን ምስል በመያዝ የሕዝብን አስተያየት በንጉሠ ነገሥቱ ላይ ለማዞር የሚረዳ መሆኑን ነው ያለው የኢትዮጵያን ኢንሳይት ሀተታ። ምን እንኳን በኢትዮጵያ ውስጥ ሁከትና ብጥብጥ በብዛት የሚገለጠው በጎሳ ላይ ቢሆንም ሁልጊዜም ለቅሬታዎች የቁሳቁስ ወይም የመደብ መሰረት መኖሩንም አመላክቷል። የኢትዮጵያ ልሂቃን ስልጣን ፖለቲካውን ካለመምራት ባለፈም አብይ እንዲህ ያለውን የኢኮኖሚ ችግር ለመፍታት ካልቻለም በሊቃውንትና በሕዝቡ መካከል ያለውን የድጋፍ መሰረት ሙሉ በሙሉ ይጠፋል በማለትም አጠቃልለዋል። ሩሲያ ከአሜሪካ ጋር የገባችበት ውጥረት ወደ ግጭት ሊያመራ ጫፍ ላይ መድረሱን አስታወቀች። ሞስኮ በመካከለኛው ያለው ውጥረት እጅግ እየተካረረ መምጣቱንና ምናልባትም ወደ ግጭት ሊያመራ ይችላል ያለች ሲሆን፣ በሁለቱ ኃያላን ሀገራት መካከል ያለው ግንኙነትም ምንም እንኳን ዲፕሎማሲያዊና ሌሎች ግንኙነታቸውን ሙሉ በሙሉ ባያቋርጡትም ከቅርብ ጊዜ ወዲህ እየሻከረ መጥቷል። በተለይ ሩሲያ በዩክሬን ልዩ ያለችውን ዘመቻ ከጀመረች በኋላ ግንኙነታቸውን ከመሻከር አልፎ ወደ ውጥረት ተሸጋግሯል። ሆኖም ከዩክሬን ቀውስ በኋላም ቢሆን በራቸው ለኮሚኒኬሽን ዝግ ሳያደርጉ ሲነጋገሩ መቆየታቸው ይታወቃል። ይሁን እንጂ አሁን ላይ የሩሲያ አሜሪካ ግንኙነት ወደሚያሰጋ ደረጃ መሸጋገሩን ነው እየተነገረ የሚገኘው። ሩሲያ በዩክሬን የጀመረችውን ወታደራዊ ዘመቻ ተከትሎ ማዕቀብ ባዘነቡባት የአሜሪካ ባለስልጣናት ላይ ከ2 ወራት በፊት ማዕቀብ መጣሏን የሚታወስ ነው። በዚህም የሩሲያ መንግስት በአሜሪካው ፕሬዚዳንት ጆ ባይደን፣ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንና በሌሎች ከፍተኛ ባለስልጣናት ላይ ማዕቀብ መጣሏ ይታወቃል። የቀድሞዋ የአሜሪካ ውጭ ጉዳይ ሚኒስትር ሂላሪ ክሊንተን፣ የዋይት ሀውስ ቃል አቀባይ ጆን ሳኪ እንዲሁም የመከላከያ ሚኒስትሩ ሎይድ ኦስቲንም ማዕቀብ ከተጣለባቸው ባለስልጣናት መካከል ናቸው። ቀደም ሲል አሜሪካ በሩሲያ ፕሬዚደንት ቭላዲሚር ፑቲንና በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ላይ ማዕቀብ መጣሏንም አይዘነጋም። ለዛሬ ያዝናቸው እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። በኤርትራ ያለው ጭቆና የመቀነስ ምልክት ስላላሳየ የልዩ ራፖርተርን ዘገባ በደስታ እንደሚቀበል የተባበሩት መንግስታት የሰብአዊ መብት ምክር ቤት አስታወቀም። የአብይ አህመድ የስልጣን መሰረት ከምንጊዜውም በበለጠ አደጋ ላይ መውደቁ ተገለጸም። ሩሲያ ከአሜሪካ ጋር የገባችበት ውጥረት ወደ ግጭት ሊያመራ ጫፍ ላይ መድረሱ አስታወቀች። የሚሉና ሌሎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ፣ ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስኮንን፣